ሁሉም ተስማምቶ የሚኖሩ አላህ ያርግልን። በሰላም አላህ ያደርስልን። ዓመተ በዓሉ የደስታ፣ የሙሀባ፣ የህዝብ ክርስቲያኑም ሙስሊሙም አንድ ላይ ተገባብቶ የሚኖሩ አገር አላህ ያርግልን፣ አላህ ያቆይልን።
የክፍለ ከተማችን አመራሮች፣ የተከበራችሁ የሃይማኖት መሪዎች፣ የተከበራችሁ የዚህ ፕሮግራም ታዳሚ የሆናችሁ በክፍለ ከተማችን የምትገኙ የእምነቱ ተከታዮች፣ እንኳን ለ143ኛው የኢድ አልፈጥር በዓል በሰላም አደረሰን አደረሳችሁ። ውድ የክፍለ ከተማችን የእስልምና እምነት ተከታዮች፣ ረመዳን በጾምና በጸሎት ለሀገር ሰላምና ለሕዝባችን አንድነት ጸሎት ላይ በማሳለፍ መቆየታችሁ ይታወቃል። የዛሬው ማዕድ ማጋራት ዋናው ዓላማ የኑሮ ውድነትን ጫና ማቃለል፣ የዳበረ የቆየ የጋራ እሴታችን የሆነውን እህትማማችነትና ወንድማማችነት ከትውልድ ወደ ትውልድ እንዲተላለፍ ለማድረግና በበዓል ወቅት አለንላችሁ፣ አይዟችሁ፣ እንኳን አደረሳችሁ ለማለት እንደሆነ ሊታወቅልኝ ይገባል። ከእስልምና ሃይማኖት እሴቶች ዋናው ሰላም ነው። በየቀኑ በሚደረገው ሰላት ሰላምን ካንተ እንፈልጋለን በሚል የሚጸለይ እንደሆነ የሃይማኖቱ መጽሐፍትና ቅኖና ያስረዳናል። የሃይማኖትን ሽፋን እንደ ሽፋን ተጠቅመው ሀገር ለማተራመስና ድብቅ የፖለቲካ አጀንዳቸውን ለማሳካት ለሚራወጡ ኃይሎች በአንድነት የቆየው አብሮነትና አብሮነት እሴታችንን በመጠቀም በጋራ ልንመክተውና ልንከላከለው ይገባል። ሰሞኑን በአንዳንድ የሀገራችን አካባቢ የተፈጠረውን ችግርና ለደረሰው ጉዳት አስተዳደራችን በእጅጉ ያዝናል። ይሁንና መንግስት የጀመረውን የህግ ማስከበርና ጥፋተኞችንና ሴረኞችን ለፍትህ የማቅረብ ሂደት ተጠናክሮ የሚቀጥል ይሆናል። የክፍለ ከተማችን ነዋሪዎች በሩቅ የሰማነውን ችግር ወደ ከተማችን ለማምጣት የሚራወጡ ኃይሎች እንዳሉ በመረዳት አካባቢያችንን በንቃት መጠበቅና ጽንፈኝነትን ማክሰም ይገባናል። በያዝነው ወር ውስጥ የረመዳን ጾምን ምክንያት በማድረግ በክፍለ ከተማና በወረዳ 2410 በላይ የሙስሊም ህብረተሰብ በጋራ የአፍጥር ፕሮግራም አድርገናል። ከ3550 በላይ ደግሞ በማዕድ ማጋራት በድምሩ 5960 አቅመ ደካማ የእምነት ተከታዮችን በ3 ወር የማዕድ ማጋራት ፕሮግራም ተጠቃሚ እንዲሆኑ አድርገናል። በዛሬው ዕለትም በዓሉን አስመልክተን የምናደርገው ድጋፍ በከተማ ደረጃ 170፣ በክፍለ ከተማ ደረጃ ከ1000 በላይ፣ በወረዳ ደረጃ ከ6000 በላይ፣ በብሎክ ደረጃ ከ4690 በላይ፣ በድምሩ ከ11800 በላይ የሚሆኑ የክፍለ ከተማችን ነዋሪዎች ማዕድ የማጋራት ስራ እያከናወን እንገኛለን። በቀጣይ ወራትም የበጎ ፈቃድ ተግባርን አጠናክረን የምንቀጥል ይሆናል። በመሆኑም ከአስተዳደር ጎን በመቆም ድጋፍ ያደረጋችሁ ባለሀብቶች፣ ተግባሩን ያስተባበራችሁ አመራሮች፣ የሃይማኖት ተቋማትና ልዩ ልዩ መንግስታዊና መንግስታዊ ያልሆናችሁ ድርጅቶች የላቀ ምስጋናዬን እያቀረብኩ ሀገራችን ያለባትን ውስብስብ ፈተና በህዝቦች ተሳትፎና በመሪዎች ቆራጥ አመራር ሁለንተናዊ ብልጽግና ለማረጋገጥ ሁሉም የክፍለ ከተማችን ነዋሪዎች የበኩላችሁን እንድትወጡ ጥሬን እያስተላለፍኩ በድጋሜ ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ማለት እፈልጋለሁ።
አገሩ ሰላም ይሁን፣ እርቅ ይውረድ፣ ሁሉም ተዛዝኖ ተፋቅሮ ይኖር። አላህ ያርጉ። መንግስታችን ሰላም ይሁን፣ አገሩ ሰላም ይሁን፣ ፍቅር አላህ ይስጠን፣ አላህ ያቆይልን።
ይቀጥል እላለሁ። በጣም የተቸገረ ወገኖቼ ይሄንን እኔ በታች ያሉትን ደግሞ በጣም አመሰግናቸዋለሁ። እናንተም።